ሰላም ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾች እንዴት አላችሁ? እኔ አስሬ ነኝ። ዛሬም በአዲስ ቪዲዮ ነው የተመለስኩኝ። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ትችላላችሁ። ዛሬም እስቲ በነገራችን ላይ ሰሞኑን እረኛዬ ድራማ አልቋል እና በጣም አነጋጋሪ ነበር። ብዙ ሰዎች እናና ለምን ትሞታለች፣ እናና ለምን ትሞታለች እያሉ ፊልም መሆኑ እስኪረሳ ድረስ ነው እና ነገሩን ያረገቡት። እኔ አልተመቸኝም። እነዚህ እንትን ያደረጉ ሰዎች ማን ይሞትላችሁ? ቆይ ሌላ ሰው ቢሞትም እኮ መሞቱ ስለማይቀር ያው ድራማም ሲሰራ የሆነ time ላይ የሆነ ነገር ይሆናል ተብሎ ስለሆነ እናናም ብትሆን ልትሞት ይችላል። ያው ጥሩ ሰው ብትሆንም መሞቷ የማይቀር ከሆነ ትሞታለች። ይሄ ምንም ጥያቄ የለውም። እስቲ አንድ በጣም ያስገረመኝን የቤተሰብ ቪዲዮ ላሳያችሁ፣ አብረን እንቆይ። ኧረ አይኔ መሳቅ ፈልጌ አይደለም፣ ግን ገርሞኝ ነው የምር። በነገራችን ላይ ድራማውን እንዳጋጣሚ ሆኖ አልተከታተልኩኝ። ለዛ ነው ብዙ ያልተሰማኝ። የተከታተላችሁ ሰዎች እንግዲህ ስሜቱ ምን ያህል እንደሆነ ስለምታውቁት በጣም እንደዚህም ተጽዕኖ የፈጠረው ጥሩ ድራማ ስለመሰለኝ ነው። ይመቻችሁ፣ ያለቀሳችሁትም ያላለቀሳችሁትም። ነፃነት እውነት ውስጥ ብቻ ነው ያለችው ይላል።
ወንድና ሴት በዚህ ሲያልፍ አላየሁም። እነሱ ትራፊክ መጣ፣ ትራፊክ መጣ።
ደንብ ትርፍ ጭኗል።
ታክሲ ውስጥ ነኝ። ሜክሲኮ አደባባይ እናቴ ትሙት።
አቤት በጥራቃ።
ያማል እንዴ አለ።
አዎ፣ ውሸት ስሰማ ያመኛል።
እብድ እንካ አናግራታ።
ውሸቱን ነው። ቴንከር ሁለቴ ነው ያለው።
አለምሰገድ በጣም የሚመቸኝ ልጅ ነውና የምር በጣም የወደድኩት ፊልም ነበረ እና በተለይ እዚህ አካባቢ ከእውነት ጋር ያለው ቁርኝት በጣም የሚገርም ነው። ያው ልክ ነው። በዚህ ሰዓትም ስለ እውነት የቆመ ሰው፣ እውነትን የሚናገር ሰው ይገፋል። አልፎ ተርፎ ደግሞ ሊሞትም ሊገደልም ስለሚችል እንግዲህ እውነት አታውሩ ማለት ባይቻልም አልፎ አልፎ ያው ምናልባት ውሸትም normal ይመስለኛል። ከዚህ አንጻር ይህ ምንድነው የሚባለው፣ የሀገራችንን ብሂል አለ እኮ፣ ዋሽቶ ማስታረቅ የሚባል ነገር ስላለ እውነት ውሸት ባይበዛም የተወሰነች ያው ብትጨመር normal ነው ለማለት ያህል ነው።
አቶ ተመስገን፣ የሕክምና ውጤት እንደሚያሳየው ባለቤቴ ነፍሰ ጡር ናት።
እቺ ሰው በጣም
እንዴ ዶክተር፣ የቤተሰብ መምሪያ ዕቅድ ውስጥ እኮ ገብተን መከላከያ ተጠቅሜያለሁ እኮ። ምን ማለት ነው ነፍሰ ጡር እንዴ?
ተው፣ በቃ ተሳሳትኩሽ። የአንድ ቀን ስህተቴ እኔ ካልተጠቀምኩስ እሺ፣ ምን ተረዳኝ፣ አጨክንብኝም። በቃ ልጄን ላሳድግበት እባክህ። በቃ ከህይወታቸው ውጣ።
አንተ ውሻ እገልሃለሁ፣ እገልሃለሁ፣
ዶክተር ማለት
ነርስ።
ልቀቁኝ።
እሺ፣ አሁን የወጣው ሰውዬ ተም ይባላል። ማድረጊያው አድርጉት። Expire date check አድርጉት። በቃ ያሳዝናል። ምንም ቢሆን የልጄ እንጀራ አባት ነው። እኔ እንደሱ አይደለም፣ ሩህሩህ ነኝ።
ሩህሩህ ሆነ ሞታል። አቦ አንተ ትለያለህ። በነገራችን ላይ ይሄ ልጅ የሚሰራቸው እንትኖቹ ቀልዶቹ በጣም የሚገርሙ ናቸውና አሁን ደግሞ በዶክተሮች ነው የመጣው። በእርግጥ ሁሉም ዶክተር እንደዚህ ነው ማለት አይቻልም፣ ግን ዶክተሮቹ ለዛ ነገር ቅርብ ስለሆኑ አንዳንዶች እንዲህ አይነት አባዜ ያለባቸው አይጠፉምና እኔ ተመችቶኛል። እስቲ እናንተም comment ላይ ጻፉልኝ። እንቀጥል እስኪ።
ዛሬ ደግሞ በጣም አምሮብሃል።
ኦ፣ አንቺ ግን አምሮብሻል ለማለት ትንሽ ይከብዳል።
እንደኔ መዋሸት ብችል እኮ አይከብድም ነበር።
Emotional damage የሚባለው ይሄ ነው። በነገራችን ላይ
Emotional damage.
ምንም ማድረግ አይቻልም። እነዚህ ልጆችም በጣም የተመቱ ነገሮች ነው የሚሰሩት እና እቺ አምሮብሻል፣ አምሮባታል። በነገራችን ላይ አንዳንዴ የሆነች ውሸት ነገር ጠብ ነው የምትለው ሲመስለኝ። ምክንያቱም እንዲህ በፍቅረኛሞች መካከል እንዲህ አይነት ክስተቶች ይፈጠራሉ፣ ይሄ ተመሳስሎ ለማለፍ። ይሄ ግን ጥሩ አይደለም። ካላማረባት በቃ አላማረባትም። ስለዚህ ያላማረውን ሰው አምሮብሃል ምናምን እያልን ማበላሸት የለብንም። ያማረባቸውን ግን እውነታውን ማውራት አለብን። ይመቻችሁ። ቅሌት ይላል። ምንድን ነው ይሄ? ቲክቶክ live እኮ በነገራችን ላይ በጣም አዛ እያደረጉን እኮ ነው እንዴ!
መጥፋት አይቻልም። በኋላ ነው መጥፋት የሚቻለው።
ምን እሺ፣
እንደገና ነው ማስለሰ። ሶስት ሂድ፣ አራት ከታች ወደ አምስት በደንብ ላስ፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
እኔ አልገባኝም።
11 ጥመዋል ማለት ነው። ደግሞ ፊታቸውን ምናምን በታጠቡበት የላስ
አይ ደስ የሚለው የራሴ
በነገራችን ላይ ምን እየተካሄደ ነው? Live እኮ በጣም ሌላ ታሪክ ውስጥ እየገቡ ናቸው። ይሄ አሁን ለምን አስፈለገ? ሌላ ቅጣት ጠፍቶ ነው? ኧረ ቅጣት እንኳን ምረጡ። ደግሞ ሰው ምንድን ነው በምላሱ እየላሰው ምን አይነት መልእክት አለው? እኔ እኮ ብዙ ነገር ነው ያሰብኩኝ በነገራችን ላይ። ኧረ አታሳስቡን እስቲ፣ አጉል ነገር አታሳስቡን በጌታ እንዴ! ስነ ስርዓት ይኑራችኋ። ሌላው በአንድ አፍሪካ ሀገር ውስጥ የተፈጠረ ክስተት ነው። ፓስተሩ እንግዲህ ብዙ ምዕመናንን ሳር እንዲበሉ አዟቸው ነው። እንግዲህ ሳርም እየበሉ ጥሩ ነው ነገር እያሉ ናቸው። እስቲ ቪዲዮን አይተን እንመለስ።
ደቡብ አፍሪካዊው ፓስተር ሌሴንጎ ዳንኤል ነው።
ደቡብ አፍሪካ።
ምዕመኑን ከሰማይ የተላለፈልኝን ምግብ እንድትበሉ አዛለሁ ብሎ በቤተ ክርስቲያኑ ውስጥ ያለውን ምግብ ሲያበላቸው ይታያል።
Okay, go and eat. Go and eat. Eat quickly.
ቶሎ ብላችሁ ብሉ።
ከድርጊቱ ባልተናነሰ የሚያሳዝነው በፓስተሮቹ እብደት ልክ ተሰፍቶ የተዘጋጀ የምዕመን ሕሊና መኖሩ ነው።
ሳር እኮ ነው።
ፓስተር ዳንኤል ድርጊቱን በፌስቡክ ገጹ በለጠፈ ጊዜ ብዙ ትችቶች ቢደርሱበትም ልክ ነው ብለው ሊደግፉት የተሰለፉትም አልጠፉም።
በስመ አብ።
አንዲት ሳር ከበሉት መሃል የሆነች እንስት እንደውም አዎ ሳር በልተናል፣ እንኮራበታለን፣ በእግዚአብሔር ኃይል ምንም ማድረግ እንችላለን ስትል ድርጊቱን ለመከላከል ሳር ሳር የሚል ክርክር ይዛ ቀርባለች።
ምንድን ነው? ሀገራችን ላይ በጣም ከባድ ዘመን ላይ ነው የደረስነው። እንግዲህ ይሄ ፓስተር ተብዬው ምዕመናንም ሰብስቦ ሳር እንዲበሉ እያደረገ ነው። ይሄ በጣም አስፈሪ ጊዜ ስለሆነ በተቻለ መጠን እንዲህ አይነት ነገር በነገር እዚህ ደቡብ አፍሪካ ማለት እኛ ጋርም ነው። እኛ ጋርም አንዳንድ አጭበርባሪ የሆኑ ነቢይ የሚባሉ በነቢይ ስም የሚሸቅሉ አሉ። ከነዚህ ሰዎች ራሳችንን መጠበቅ አለብን። ስለዚህ እንዲህ አይነት ድርጊት በነገራችን ላይ ምናልባት የጤና ቀውስ ያለበትም ሊሆን ስለሚችል እኔ እንደኔ የሆነ የጤና ባለሙያ ወይም ደግሞ የስነ አእምሮ ባለሙያ ቢያያቸው መልካም ነው ላለውኝ።
ናና።
በኩላሊት ቀልድ አለ እንደ ጉድ ይላል።
አንብበን የፈረምከው?
ና አንብበው፣ ምን ይላል? ከላይ የሞላውም መረጃ እውነት ስለመሆኑ በፊርማዬ ላረጋግጥ በምርመራው ምንም አይነት በሽታ ስለሌለብኝ አንዱን ኩላሊቴን ለመለገስ ለመርዳት በቤተሰቦቼ በወዳጆቼ
በኩላሊት ቀልድ የለም። ኧረ በስመ አብ።
ላ ላ ይኸውልህ፣ ሌላ ጊዜ
ሌላ ጊዜ ምንም እኛም ቀልድ ነው
የቴሌቪዥን ፕሮግራም ካሜራ አለ። እሺ፣ ሌላ ጊዜ ሳታነብ አሁን
ሳታነብ ምንም አይነት እንዳትፈርም።
ጥሩ ነው ማሌዥያውም።
ከባድ ነው። በነገራችን ላይ ተመልካቾች እንደዚህ አይነት ነገር የሚገጥማችሁ ከሆነ የሆነ ነገር ሳይነበብ ምንም አይነት ነገር መፈረም የለበትም። እኛ ኢትዮጵያውያን ብዙ ደጋግ ስለሆንን፣ የዋህ ስለሆንን ብዙ ጊዜ እንደዚህ አይነት ነገር check አናደርግም። ለማንኛውም በጣም የተመቸኝ ቪዲዮ ነው እና ይመቻቸው።
ወይኔ ወይኔ ወይኔ!
የት ነው የሚወጣው?
አይዞሽ ሀገሬ፣ አይዞሽ ሀገሬ።
በስመ አብ።
የተወደዳችሁ ውድ ተመልካቾች፣ የዛሬ ቪዲዮቹ ይህንን ይመስሉ ነበር። I hope ከኔ እኩል ፈታ ዘና እንዳላችሁ ተስፋ አድርጋለሁኝ። ለዚህ ቤት አዲስ የሆናችሁ ዛሬ ይህን ቤት የምታዩ subscribe በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ትችላላችሁ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። Subscribe ያላረጋችሁ ያረጋችሁኝ ቤተሰብ የሆናችሁ ደግሞ ለእናንተ ምስጋናዬ ወደር የለውም። Like ማድረግ እንዳይረሳ፣ share የሚደረግ comment ም ጻፉልኝ። አስሬ ነኝ። ሌላ ጊዜ ከዚህ በተሻለ ቪዲዮ መለሳለሁ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። Bye bye።
You